ዝናብ ነበረባት ይላል አብዱላህ ኢብኑ ሐቢብ ማለት ነው። ያቺ ሌሊት ዝናብ ነበረባትና ነቢዩን ሰለላሁ ዐለይሂ ወሰለም ፈለግኳቸው አለ። ጨለማ ነበረ፣ ዝናብም ዘንቧል። የአላህ መልእክተኛ እየፈለግኳቸው ነበር አለ። ለምን? ሊዩሰሊ ለና እችን እንዲያሰግደን፣ ሰላት እንዲያሰግደን የአላህ መልእክተኛ እየፈለግኳቸው ነበር ይላል። ፈአድረክናሁ ከዛም አገኘናቸው ይላል። ካገኘናቸው በኋላ ፈቃለ ሊ ፈቃለ እንዲህም አሉኝ አለ። ቁል በል አሉኝ አለ። እንዴ እንዴት ነው የምለው? ያዙኝና ቁል አሉኝ አለ። በል ሲሉኝ ፈለም አቁል ምንም አላልኩም አለ። በል ሲሉኝ ምንም አላልኩም፣ ሸይአን ፈለም አቁል ሸይአን አንድም ነገር አልተናገርኩም ዝም አልኩኝና ከዛ ቃለ እንዲህ ይላል፣ ቁልቱ ያ ረሱለላሂ ያንቱ አላህ መልእክተኛ ሆይ አልኳቸው፣ ማዛ አቁሉ ወይም ደግሞ ማ አቁሉ ምንድን ነው የምለው አልኳቸው። በል ትለኛለህ እሳ ምንድን ነው የምለው ስላቸው ቃለ እንዲህ አሉኝ ይላል፣ ቁል ሁወ አላሁ አሐድ ብለህ በል፣ አላህ አንድ ነው ብለህ በል፣ አላህ አንድ ነው ብለህ በል። አልሙዐወዘተይን ከዛም ሙዐወዘተይንን በል አሉኝ አለ። ሒነ ቱምሲ ወሒነ ቱስቢሑ ስታመሽና ወሒነ ቱስቢሑ ስታነጋ ቁል ሁወ አላሁ አሐድ ከዛ ሙዐወዘተይን፣ ሙዐወዘተይን ማለት ሁለቱ መጠበቂያዎች ቁል አዑዙ ቢረቢ ናስና ቁል አዑዙ ቢረቢል ፈለቅና ቁል አዑዙ ቢረቢ ናስ እነዚህን በል አሉኝ አለ። እነዚህ የአላህን ሱብሓነሁ ወተዓላ መልእክተኛ ሩቃ ለማድረግ ጅብሪል ዓለይሂ ሰላም ይዟቸው የመጣ ሱራዎች ናቸው። ያው ለቢድ ኢብኑ አልዓሰም የሚባለው አይሁድ ሲህር ሰርቶባቸው ነበር። እንመጣለን የእሱም ቦታ መጨረሻ የእነሱም ሱራ ጉዳይ ስላለ እነዚህን በል ሙዐወዘተይን መጠበቂያዎቹን በል ከሱረቱል ኢኽላስ ጋር አሉኝ አለ። ثلاث مرات ሶስት ጊዜ ስታመሽም ሶስት ጊዜ ስታነጋም ሶስት ጊዜ። በተለይ ስትተኛ ይሄንን ብለህ ትተኛለህ። ሲፋውን ሁሉ ተናግረዋል የአላህ መልእክተኛ ወይም አሳይተዋል። አይሻ ነግራናለች እንዴት ሲያደርጉ እንደነበረ ማለት ነው። ትፍትፍ ይሉና ሰውነታቸውን ያብሱ ነበር። ይሄን ሳያደርጉ አይተኙም። ይሄን ሶስት ጊዜ ሱረቱል ኢኽላስን ሶስት ጊዜ፣ ሱረቱል ናስን ሶስት ጊዜ፣ ሱረቱል ፈለቅን ሶስት ጊዜ ያደርጉና ይተኙ ነበር። ገና አድርግ አሉኝ አለ። ይዘውን የነገሩኝ ይላል። በል አሏቸው። ምንድነው የምለው? ይሄንን በል ሶስት ጊዜ تكفيك من كل شيء ትበቃሃለች፣ ታብቃቃሃለች ከሁሉ ነገር። ይሄ መስመር ያለው የሚመስለው ዝም ብሎ ኮፒ ነው እንጂ تكفيك ነው፣ አሊፍ የለውም። تكفيك من كل شيء ከሁሉም ነገር ትበቃሃለች አሉ። ይሄንን እንዳንረሳ ትልቁ ምሽጋችን ነው ከሸይጣን እና ከዝርያዎቹ ተንኮል ማለት ነው። ምን ብለህ በል እነዚህን ቀራ ከሁሉ ነገር ታብቃቃለች። ቀላል ናቸው፣ ቀላል ናቸው አላህ ላገራለት ሰው። ከባድ ናቸው አላህ ላላገራለት ሰው በጣም ከባድ ናቸው። ሶስቱን ሁሌ በተደጋጋሚ በተለይ ሰራይ ብሎ ሲተኛ ሩቃ ሳያረግ አለመተኛት፣ ሲነሳ ጧትም ሲያነጋ ሶስት ጊዜ እነዚህን ቢያንስ ካልቻለ ምን ይቀራል? ሱብሂ ይሰግዳል አይደል? ከፈጅር ሰላት በኋላ እነዚህን ማለት ከፈጅር ሰላት በኋላ እነዚህ ሶስት ጊዜ መቅራት። ያው የአያተል ኩርሲ ራሱን የቻለ ሌላ ጉዳይ ነው፣ ሌላ ፈድል ነው። አያተል ኩርሲ ይቀራል ወይ ደግሞ አያተል ኩርሲን ከመቅራቱ በፊት ሊሆን ይችላል። ብቻ ስታነጋና ስታመሽ ሶስት ሶስት ጊዜ መቅራትህ ከሁሉ ነገር ያብቃቃሃል ብሏል። ወላ ከሒርዝ ወላ ጠንቋይ ቤት ከመሄድ ወላ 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 ብዙ ኮተቶችን ከመሰብሰብ ያብቃቁሃል ብሏል የአላህ መልእክተኛ ሰለላሁ አላህ አልበቃኝም ያለ አላህ አላብቃቃኝም ያለ እነዚህ ሁሉ ኮተቶች ይፈልጋል። ያው ያንጠለጥላልም ይንጠለጠላልም ሰዎችንም እንዲያጠለጥሉ ወደዚህ ጉዳይ ዳዕዋ ያደርጋል ሙስሊሞችን። አላህ አይበቃችሁም እንደማለት እኮ ነው። ሂርዝም ጨምሩ። أليس الله بكاف عبده حسبنا الله ونعم الوكيل። አላህ በቂያችን ነው። ይሄው يكفيك كل شيء ብለዋል። ይበቃሃል ብለውናል። ይበቃናል። قال الترمذي حديث حسن صحيح። ኢማሙ ትርሚዚ ሐዲሱ ሐሰን ነው ሰሂህ ነው ብሏል። حسن صحيح ምን ማለት እንደሆነ ያው አርበዒን ላይ አይተናል። حسن صحيح ምን ማለት እንደሆነ حسن من طرق ከሆነ መንገድ ሲመጣ ሐሰን ነው ሐዲሱ፣ وصحيح من طرق آخر ከሌላ መንገዶች ሲመጣ ደግሞ ሰሂህ ነው ማለት ነው። ወይም ደግሞ ሐዲሱ በሐሰንና በሰሂህ መካከል ያለ ነው ማለት ነው። ኢማሙ ትርሚዚ ብዙ ጊዜ حسن صحيح የሚል ምን አላቸው اصطلاح አላቸው። والأحد الذي አሐድ ማለት እኮ الذي لا نظير له አሐድ ማለት ያለሱ አቻ ቢጤ እኩያ የሌለው ማለት ነው። لا نظير له ምንም አይነት እኩያ የሌለው ማለት ነው። والصمد ሰመድ ደግሞ ማለት قل هو الله أحد الله الصمد ነው የምንለው። الصمد ደግሞ ማለት الذي تصمد الخلائق كلها إليه ያ እኮ ፍጥረታት ሁሉ ወደሱ የሚጠጉበት ማለት ነው። الصمد የሁሉ መጠጊያ ማለት ነው። تصمد الذي ያ ነው تصمد الخلائق ፍጥረታት በአጠቃላይ የሚጠጉበት ማለት ነው። ምንድነው? መጠጊያ የሆነ የሚፈልጉት ማለት ነው። ሰመድ ነው። تصمد إليه جميع المخلوقات ሁሉም ፍጥረታት ማለት الخلائق كلها إليه ወደሱ ማለት ነው። في جميع الحاجات በሁሉም ሀጃቸው በሁሉም ጉዳያቸው ወደሱ የሚጠጉበት ማለት ነው። قل هو الله أحد አላህ ማለት አንድ ነው። በነገራችን ላይ አንድ ነው የሚለው አሁንም እነኚሁ አናጅሬ አሐድ የሚለውን ቃል በሌላ ተፍሲር ይፈስራሉ፣ በማይታወቅ ተፍሲር። إن الله أحد لا من طريق العدد ولكن من طريق أن له وأن له لا شريك وأن لا شريك وأنه لا شريك له ይላሉ። አላህ አንድ ነው ሲባል በቁጥር አይደለም ይላሉ። ምን ብለን ነበር? እስቲ በዚህ ጉዳይ ምን መልስ ትሰጣላችሁ? ምንድነው በርበሐሪ ላይ ሸርሕ በርበሐሪ ላይ ሸርሕ ሱና ላይ አላህ ላይ መናገር الكلام في الرب محدث አላለም። አላህ ላይ ያለ መረጃ መናገር መቀባጠር አዲስ በጤ ነገር ነው። እንዲህ ስለሚያስይዝ ይሄን ያስይዛል። እነሱ قل هو الله أحد አላህ አስሬ ስንቴ አሐድ አሐድ ብሏል አይደል? وما من إله إلا إله واحد አይደል እንዴ? አምላክ فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا ይላል ነቢዩ صلى الله عليه وسلم። إنما إلهكم إله واحد አምላካችሁማ አንድ አምላክ ነው። ይሄ ሁሉ መረጃ አለ። إن الله وتر يحب الوتر ዊትር የሚለው አንድ ነው ማለት ነው። አላህ እነኚህ ሰዎች ዛሬ መጡና አላህ አንድ ነው አንልም አሉ። ሰምታችሁ ሊሆን ይችላል። በቅርብ ቀን እንደውም ይሄንን ሲናገሩ ነበር። አላህ አንድ ነው የምንለው ከቁጥር አንጻር አይደለም። ይሄን ከየት አመጡት? ለምን ብትላቸው ያው ምክንያት መቼም ሁሌም የአህሉል ከላም በሽታ አለ። ቁጥር መጨመርና መቀነስ አለው። ቁጥር መከፋፈልን ያስይዛል። ስለዚህ አላህ አንድ ነው የምንለው በቁጥር አይደለም አሉ። እሺ በቁጥር ስንት ነው? አላህ Subhanahu Wa Ta'ala ሶስት አትበሉ አንድ ነኝ እያለ ሶስት እንዳትሉ አንድ ሶስት ምንድነው? ቁጥር አይደለም? ዊትር የሚለው ምንድነው? ቁጥር አይደለም? ስለዚህ ይሄ አላህ Subhanahu Wa Ta'ala አንድ ነው في ذاته وفي أفعاله وصفاته لا شريك له እሱን ይመስል አንድም የለም። እንደገና ይሄንን መቀባጠር አዲስ የመጣ መረጃ ነው፣ አዲስ የመጣ ወሬ ነው። አንዳንዴ ይሄንን ወደ ኢማሙ አቡ ሐኒፋ ያስጠጉታል፣ ግን ውሸት ነው። ይሄን አላሉም። ወይም ደግሞ ኪታቡ የእሳቸው አይደለም። እነሱ የሚጠቅሱት ما يسمونه بفقه الأكبر ፊቅህ አልአክበር ብለው ይጠሩታል። እነሱ አይደለም። ጃሚዕ የምትለዋ ኪታባችሁ ላይ አለ። ጃሚዕ አልሙቱን የመጀመሪያው ኪታብ እሱ ነው። ጃሚዕ ይሄ አቂዳዋ 33 የምትይዘዋለች አይደል? የመጀመሪያው መትን እሱ ነው። ፊቅሁል አክበር ለአቡ ሐኒፋ ይላል። መትነን ወሰነደን የእሳቸው የአቡ ሐኒፋ አይደለም ንግግሩ በመሰረቱ። ስለዚህ እዛ ላይ ይህንን መረጃ ያደርጋሉ። አላህ አንድ ነው ስንል በቁጥር አይደለም በምናምን አይደለም። ይሄ አላህ Subhanahu Wa Ta'ala ባልሆነ መልኩ መግለጽ የሚፈልጉ ወህደተል ውጁድ የሚባል በሽታ አለ። የዛ ባለቤቶች የሚያመጡት ተፍሲር ነው፣ የማይታወቅ ተፍሲር፣ መረጃ የለውም። በቁጥር አይደለም። ምን ነው መረጃ? ምክንያቱም እንዲህ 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 ስለሚያስይዝ አንተ ፍጥረታትን እንዳያሰብከው ቁጥር መጨመር መቀነስ ያስይዛል። ይሄ ፍጥረታት ባህሪ ነው። አላህ አንድ ነው፣ አይከፋፈልም፣ አይጨምርም፣ አይቀንስም። ስለዚህ ለአላህ ምን አይነት ወሬ ነው የምታወራው? ይሄ አህሉል ከላም ወሬ እንዳትሰሙ። ፈላስፋዎች ናቸው፣ በአላህ ዲን ላይ ይቀባጥራሉ። እና አላህ Subhanahu Wa Ta'ala አንድ ነው፣ لا شريك له لا نظير له። والصمد ማለት ደግሞ ሰመድ ማለት الذي تصمد الخلائق كلها إليه ሁሉም ፍጥረታት እሱን የሚፈልጉት ለምን في جميع الحاجات ለሁሉም ጉዳያቸው። الصمد ማለት ምንድን ነው አልኩት? የሁሉ መጠጊያ። አሐድ ማለት አንድ ማለት ነው። ሶስትም አይደለም ከዛም በታች ከዛም በላይ አሐዱን የሁሉ መጠጊያ ማለት ነው። وهو الكمال في صفات السؤدد። ስለዚህ አላህ Subhanahu Wa Ta'ala በመስተካከል በመጠጊያነት ባህሪ አላህ ሙሉእ ነው። በተስተካከለ ባህሪ ሙሉእ ነው። ለምን አንድ ነው፣ ተመሳሳይ የለውም። ከሁሉም ደግሞ ከማንም ምንም አይፈልግም። ሁሉም ፍጥረታት ከሱ ይፈልጋሉ። الصمد ነው። السؤدد الصفات في صفات السؤدد በስኩን ነው መጨረሻ ላይ። فقوله እንዲህ ማለቱ አሐድ የሚለው ቃል نفي النظير ነው። ተመሳሳይም ነፊ የሚያደርግ ነው። አላህን የሚመስል ተመሳሳይ የሚባል ነገር والأمثال እንደዚሁም እሱን የሚመስል በትክክል ነዚር የሚለው አቻ ማለት ነው። እንደው በእርግጠኝነት እንኳን እኩል ባይሆን አቻ አቻ ታውቃላችሁ? ራሱ እኩል አይደለም፣ ሙካፊ የሆነ ማለት ነው። ተመጣጣኝ፣ ለአላህ ተመጣጣኝ የለውም፣ ነዚር የለውም። አምሳል ደግሞ በቀጥታ ራሱን የሚመስል የለውም። ይሄን እንደሌለው ማሳያ ነው። አላህ ሱብሓነሁ ወተዓላ አሐድ ስለሆነ እሱን የሚመስል አንድም አካል የለም፣ ብቸኛ ነው። አልወለደም፣ አልተወለደም እንደሚመጣው። ወቀውሊሂ እንዲህ ማለቱ አላህ ሱብሓነሁ ወተዓላ አሰመድ ማለት ሰመድ የሚለው የሁሉ መጠጊያ የሚለው ኢስባቱ ሲፋቲል ከማል የሙሉእነት ባህሪን ማረጋገጫ ነው። ይሄ የቅድሙ አላህን የሚመስለው እንደሌለ ውግዝ ያደርጋል አይደል? አሐድ የሚለው ይሄ ደግሞ አላህ ሱብሓነሁ ወተዓላ ሙሉ የሆነ ባህሪ ባለቤት፣ ሁሉም የሚጠጉት፣ ሁሉም የሚፈልጉት፣ ለማንኛውም ሀጃቸው ሁሉ ነገር ያለው፣ ዒልም ብትፈልግ አላህን ነው የምትጠይቀው፣ ሪዝቅ ብትፈልግ አላህን ነው የምትጠይቀው፣ ልጅ ብትፈልግ አላህን ነው፣ ጀነት ብትፈልግ ሁሉ በእጁ ነው። አላህ ሱብሓነሁ ወተዓላ ለሁሉ ነገር መጠጊያ አላህ ነው። ይሄ ሰመድ ያስብለዋል። ለዛ ነው ይሄ የአላህ ትልቅ መገለጫ ባህሪ ስለሆነ እነዛ ሰሃቦች እንወዳታለን የሚሉት ሚስጥሯ ገብቷቸው ነው። እሷን መውደዳቸውን ጀነት ያስገባቸው ሱራዋን ማለት ነው። ወቀውሉሁ እንዲህ ማለቱ ለም የሊድ ወለም ይውለድ፣ ለም የሊድ አላህ ሱብሓነሁ ወተዓላ አልወለደም፣ አልወለደም ማለት ነው። አልወለደም ወደፊትም አይወልድም። ወለም ይውለድ አልተወለደም፣ ወደፊትም አይወለድም። አላህ በዚህ ቦታ ላይ የምንፈስረው ለም የሊድ አልወለደም፣ ወለም ይውለድ አልተወለደም። አላህ አስለን ወደፊትም አይወልድም አይወለድምም። ለምን? አስለን የመጀመሪያው የሊድ የሚለው ቃል ሙዳሪዕ ነበረ። ለም ኢቅላብ ስላላት ወደኋላ መለሰችውና አልተወለደምም አልወለደምም ብለን ነው የምንፈስረው። አላህ መጀመሪያ ለም የሊድ ምን አልኩ? አልወለደም አይደል? ልጅ የለውም ማለት ነው። ወለም ይውለድ አልተወለደም፣ ወላጅ የለውም ማለት ነው። አባትም አይደለም ልጅም አይደለም። አላህ አብም አይደለም ወልድም አይደለም። ለም የሊድ ወለም ይውለድ አልወለደም አልተወለደም። ሱብሃንአላህ። ይሄንን ንግግር መቼም ቀላል አድርጋችሁ ልታስቡት ትችላላችሁ። አላህ ወልዷል ወይም ተወልዷል የሚለውን ንግግር ቀላል አድርጋችሁ እንዳታስቡት። ሰማይ ልትተረተር፣ መሬት ልትሰነጠቅ፣ ተራራ እንክትክት ሊል የሚደርስለት ንግግር ነው። አላህ ልጅ አለመባል ማለት ነው። አላህ ላይ እንደ አላህ ሶብር የሚያደርግ የለም አሉ ረሱል ሰለላሁ ዐለይሂ ወሰለም። በሚሰማው አስቸጋሪ አዛ የሚያደርግ ንግግር እንደ አላህ ሶብር አድራጊ የለም አሉ። ለምን አላህ ልጅ አለው እያሉ ይህን የሚያክል ለቀድ ጅእቱም ሸይአን ኢዳ ያለውን ማለት በጣም ከባድ ነገር አመጣችሁ እያለ እየተናገሩ ይረዝቃቸዋል፣ አፊያም ያደርጋቸዋል አሉ። እንደ አላህ አስበር የለም፣ ከአላህ የበለጠ በጣም ታጋሽ ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ለም የሊድ ወለም ይውለድ የሚለው ነፍዩ ሳሒበቲ ሳሒባ እንደሌለው አላህ ሚስት እንደሌለውና ወልዒያል ዒያልም እንደሌለው ቤተሰብ ወይም ልጆች ማለት ነው እንደሌለው ነፊ ማድረጊያ ነው። አላህ ልጅ ሚስት የለው ወላ ሳሒባ ማለት ይሄ ነው። ዒያል ማለት ልጆች የሉትም አላህ። ይሄ ምን ያሳያል? ወለም የኩን ለሁ ኩፉወን አሐድ ለሱ ምንም አይነት አቻ የለውም። ስለዚህ አላህ ሱብሓነሁ ወተዓላ ይሄን አስመልክቶ ያው በተለያዩ ሱራዎች ላይ ይሄን ተናግሯል። ምን አለ? በዲዑ ሰማዋቲ ወልአርድ የሰማያትና የምድር ጀማሪ አምላክ አላህ ገና ከሌሉበት የጀመረ አምላክ እስቲ ምን ፈልጎ ልጅ ይዛል? እንዲወርሰው፣ እንዲያዋርሰው፣ እንዲደግፈው ሲሸመግል በዲዑ ሰማዋቲ ወልአርድ የሰማያትና የምድር ፈጣሪ ጀማሪ አለ አላህ። አና የኩኑ ለሁ ወለድ እንዴት ግን አላህ ልጅ ይኖረዋል አለ አላህ። አና የሚለው ይሄ በጣም ኢስቲብዓድ ነው። በጣም እንዴት ልጅ ይኖረዋል? አና እንዴት ለአላህ በፍጹም አይገባውም ማለት ነው። ወለም ተኩን ለሁ ሳሒባ ምንም አይነት ባልደረባ ሚስት ሳትኖረው ይላል አላህ ሱብሓነሁ ወተዓላ። ወኸለቀ ኩለ ሸይኢን ሁሉንም ነገር እሱ ፈጥሮት ነው። በቃ ሁሉም የእሱ መክሉቅ ነው። ወላ ዒሳ ወላ ዑዘይር ወላ መላኢካዎች። በነገራችን ላይ ልጅ አለው የሚሉት ሙሽሪኮችም ናቸው፣ መላኢካዎችም የአላህ ሴት ልጆች ናቸው ይላሉ። ልጅ አለው የሚሉት አይሁዶችም ናቸው፣ ዑዘይርን የአላህ ልጅ ነው ይላሉ። ልጅ አለው የሚሉት ሌሎች አይሁዶች ናቸው፣ ነሳራዎች ናቸው። ዒሳ ብኑ መርየምን ዒሳ የመርየምን ልጅ የመርየም ልጅ የአላህ ልጅ ነው፣ የአላህ ልጅ ነው ይላሉ። ሱብሃንአላህ። መርየምን የመላኢካዎች እህት ይሏታል። አላህ ሱብሃነሁ መርየምን የመላኢካ እህት ይሏትና ዒሳን ደግሞ የአላህ ልጅ ይላሉ። ስለዚህ መላኢካዎች ለአላህ ምን ሊሆኑ እንደ ተምታታባችሁ። መቼም ባጢል ይምታታል። እውነት ነው። ባጢል በባህሪው ውስብስብ ነው። ሐቅ ነው ግልጽ፣ ብዙ ለመረዳት ማያስቸግር። ምን መላኢካዎች ለአላህ ምኑ ሊሆኑ ነው? የመርየም ወንድሞቿ ከሆኑ ተግባብተናል አይደል?
ዒሳ የአላህ ልጁ ከሆነ ስለዚህ መርየም ለአላህ ምንድን ነች? አጎት ነች። የሴት አጎት አለ? እሺ በቃ እንግዲህ ይሄን እንኳን አላቀራም። እሺ ለማንኛውም ይህን ያክል የተምታታ ንግግር ይናገራሉ። አላህ Subhanahu Wa Ta'ala ይህን አስመልክቶ ነው ምን አላቸው? ወቃሉ ተኸዘ ረሕማኑ ወለዳ፣ አላህ ልጅ ያዘ ብለው ተናገሩ። ሹብሃት እንዳይ ዛሬ በተለይ እነዚህ ሰዎች መጽሐፉን ጽፈዋል። አሁን ዲናችሁ ላይ ተሽኪክ ለማድረግ ማለት ነው። እንደዚህ አይነት ግልጽ የሆኑ አንቀጾች ስላሉ ጠማዕኒና እንድታገኙ ነው። በኩፍር በተከበብንበት ቦታ፣ ይሄ በሚደጋገምበት ቦታ ይሄ መነገሩ ግድ ነው። ይሄ ቃል ሁሌ የተደጋገመ ጌታ ነው፣ ጌታ ነው፣ ጌታ ነው፣ ወለደ፣ ልጁ ልጁ እያሉ ባሉበት ሰዓት ይሄ ለእኛም ያሰጋል። ነገ ከነገ ወዲያ ግን ለልጆቻችን ያሰጋል። እኛ የምንስቅበት ጉዳይ ቀላል ሳይሆን ልጆቻችንን አላህ Subhanahu Wa Ta'ala ይጠብቃቸው እንጂ እምነታችን በጣም በጣም ከባድ በሆነ ሁኔታ ጓዳችን እየገቡ ሊሰብኩ ይችላሉ። የማያደርጉት ነገር እንደሌለ ታውቃላችሁ። ስለዚህ አላህ Subhanahu Wa Ta'ala ይሄንን ያለ ለቀድ ጂእቱም ሸይአን ኢዳ አለ። በጣም ከባድ ነገር ይዛችሁ መጣችሁ አለ። ለአላህ ልጅ አለው ስትሉ ተካዱ ሰማዋቱ የተፈጠርነ፣ ሰማያት ይደርሳሉ ሊተረተሩ አለ አላህ፣ ሊቀደዱ ይደርሳሉ። ወልአርዱ ምንድነው? ወተንሸቁ ልአርዱ፣ መሬት ደግሞ ልትሰነጠቅ ትደርሳለች። ወተኺሩ ልጂባሉ ሀዳ፣ ተራራዎች ደግሞ ተንኮታክተው ሊበተኑ ይደርሳሉ አለ አላህ። ምን ሲሉ? أن دعوا للرحمن ولدا፣ ለረሕማን ልጅ አለው ብለው ሲናገሩ። وما ينبغي للرحمن أن يتخذ ولدا፣ ለረሕማን ልጅ ሊይዝ በፍጹም አይገባውም፣ አልያለም ልጅ የለውም። إن كل من في السماوات والأرض إلا آتي الرحمن عبدا፣ ማንም የለም የቂያማ ቀን አላህ ጋር የሚመጣው ሁሉ ምን ሆኖ ነው? ባሪያ ሆኖ ልጅ ሆኖ የሚመጣ የለም። ወንድም ሆኖ የሚመጣ የለም። እኛም እናንተ የአላህ ልጆች ሆይ ብንባል ትክክል አይደለም። የአላህ ልጆች አይደለንም። እነሱ ራሳቸውን የአምላክ ልጆች ብለው ሊጠሩ ይችላሉ። እኛ የአላህ ልጆቹ ሳንሆን ባሮቹ ነን። አላህና እኛ ጋር ያለው ግንኙነት የባሪያና የአምላክ ነው እንጂ የልጅና የአባት አይደለም። አባታችንም አይደለም። አባታችን ሆይ ብለንም አንለምነው። አላህ Subhanahu Wa Ta'ala ጌታችን ሆይ አላሁመ ያ ረበና ብለን ነው የምንለምነው። ስለዚህ የቂያማ ቀን ወደዱም ጠሉም ልጅ ሆኖ አይሄዱም። ኢላ አቲ ረሕማን ዐብደን፣ አንድም የለም አላህ ጋር ሲሄድ ባሪያ ሆኖ ነው የሚሄደው። ልጅ ሆኖ ዒሳም አይመጣም። ልጅ ሆኖ መላኢካዎችም አይመጡም። ሁሉም ባሪያ ሆኖ ነው የሚመጣው ብሏል አላህ Subhanahu Wa Ta'ala። ወማ ለዛ ነው ለቀድ አሕሳሁም ወዐደሁም ዐዳ ይላል። ወኩሉሁም አቲህ የውመል ቂያመቲ ፈርዳ፣ ሁላቸውም የቂያማ ቀን አላህን ነጠላ ነጠላ ሆነው ይመጡታል እና ሁላቸውንም ቁጥራቸውንም ማንነታቸውም አሕሳሁም ወዐደሁም ዐዳ፣ አላህ እያንዳንዱን ያውቃል አሉ አላህ Subhanahu Wa Ta'ala አለ። ስለዚህ ነው እነኚህ ሰዎች አላህ ልጅ ያዘ ብለው በሚያከብሩት ማንኛውም ጉዳይ ሰው እንኳን ደስ ያላችሁ እንኳን ደረሳችሁ ወይም የሆነ ነገር የሚሰጥ ሙስሊም ሙእሚን የሆነ ሰው ኢማኑን ይፈትሽ። አላህ ሰማያት ሊተረተሩለት ይደርሳል ያለውን ጉዳይ፣ መሬት ልትሰነጠቅ ትደርሳለች፣ ተራራ ሊንኮታኮት ይደርሳል ያለውን አስደንጋጭ ጉዳይ ሙእሚን ከዚህ በላይ ያስደነግጠዋል። ሱብሃንአላህ ይላል። እጅግ በጣም ይከነክነዋል። አላህ ልጅ አለው ሲባል ስድብ እኮ ነው፣ ስድብ ነው። እኛ ምንም የማይመስለው ሰው ይላል ደስ አላችሁ፣ እንኳን ደስ እንኳን ደረሳችሁ፣ እንኳን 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 የኛም እኮ ተመሳሳይ ነው፣ ያው ነው፣ ያው እናንተ እንደምትሉት እኛም ጋር መውሊድ አለ፣ ተመሳሳይ ነው፣ ተመሳሳይ ነው ማለት ነው። ይሄ ምን ተሸበሐ ቢቀውሚን ፈሁወ ሚንሁም፣ ሰዎችን የተመሳሰለ እሱ ከነሱ ነው። ልብ በሉ። ስለዚህ በጣም ከባድ የሆነ ጉዳይ ነው። እጅግ በጣም ሰማይን ሊያንቀጠቅጥ የሚችል፣ ሊሰነጥቅ የሚችል፣ መሬትን ሊተረትር የሚችል፣ ሊሰነጥቅ የሚችል ጉዳይ ነው። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ቅድም እንዳልኳችሁ ላ አሐደ አስበረ ዐላ አዘን ሰሚዐሁ ሚነላህ አሉ። እንደ አላህ ሳቢር ታጋሽ የለም በሚሰማው አዛ ከፍጥረታቶቹ አሉ። ምን አሉ? የጀዐሉነ ለሁ ወለደን፣ ለአላህ ልጅ ያደርጉለታል። ወሁወ የርዙቁሁም ወዩዓፊህም፣ ይረዝቃቸዋል፣ አፊያም አድርጓቸዋል። እንደገና አፈላ የቱቡነ ይላል፣ ተውበት አያደርጉም እንደ ይላል። እንደ አላህ ታጋሽ እንደ አላህ ሐሊም አምላክ አይቼ አላቅም አሉ። አላህን እንዲህ እየሰደቡት ታጋሽ ነው አላህ Subhanahu Wa Ta'ala። አላህን ታጋሽም ከመሆኑም በላይ አላህም ሐዲስ አልቁድሲ ላይ ተናግሯል። ባሪያዬ ሰደበኝ አዛም አደረገኝ፣ ባሪያዬም አስተባበለኝ ይላል። የሱ አዛ ማድረግና ስድቡ ልጅ አለህ ማለቱ አለ። የሱ ደግሞ ማስተባበሉ ከፈጠር ከገደልከኝ በኋላ መልሰህ አትቀሰቅሰኝም ማለቱ አለ።
እኔ እሱን ከመጀመሪያው ከሌለበት ጀምሮ የለ እንዴ? ይሄ እኮ ማስተባበል ነው። እንዴት ከሞተ በኋላ መመለስ ያቅተኛል ብሎ አሰበ። ስለዚህ ይሄ አስተባበለኝ ባሪ ይላል አላህ Subhanahu Wa Ta'ala። ስለዚህ አላህ ልጅ እንደሌለው ማሳያ ነው ወለም ይውለድ የሚለው። ወለም የኩን ለሁ ኩፉወን አሐድ እንዳልተወለደ ማለት ነው። ወለም የኩን ለሁ ለአላህም የለውም፣ ኩፉ ማለት ቢጤ አቻ የለውም። አሐዱን አንድም አካል። የቅድሙ ቁል ሁወላሁ አሐድ ነው አይደል? የመጀመሪያው አላህ አንድ ነው አለ። እዚህ ጋር ደግሞ አላህ ተመሳሳይ የለውም አለን አይደል? ልብ በሉ፣ ቅድም ሰዎቹ የቅድሙ አላህ Subhanahu Wa Ta'ala ተመሳሳይ የለውም ማለት ነው፣ ይሄም ተመሳሳይ የለውም ማለት ነው። መደጋገም ለምን አስፈለገ አለ አንዱ አህባሽ። የሚገርማል። አላህ እኮ የደጋገመው ሁለቱ የተለያዩ ናቸው። የመጀመሪያው የአላህን ወህዳንያ አጽዳቂ ነው። ይሄ ደግሞ የመጨረሻው የአላህን Subhanahu Wa Ta'ala ተመሳሳይ አቻ ቢጤ እንደሌለው አጽዳቂ ነው አይደል? አይደል? አላህ አንድ ነው አለ። አንድ ከሆነ በኋላ ሁለት ሊሆን ሶስት ሊሆን አይወልድም አልወለደም። ከዛም እሺ አልወለደምም አልተወለደምም፣ ግን ሌላ እሱን ይመስል አለ ወይ ብለህ ልትጠይቅ ትችላለህ። አልወለደም አልተወለደም አንድ ነው፣ ግን እሱን ይመስል ሌላስ የለውም። ወለም የኩን ለሁ ኩፉወን አሐድ ነፍዩ ሹረካኢ ሊዚል ጀላል ነው። ይሄ ተጋሪዎችን ከአላህ Subhanahu Wa Ta'ala ከልቅናው ባለቤት ከአምላካችን አላህ ሹረካዎችን ነፊ ማድረግ ነው፣ ማውገዝ ነው። ይሄ ወለም የኩን ለሁ ኩፉወን አሐድ የሚለው ማለት ነው። ስለዚህ ነው እኔ ቁል ሁወላሁ አሐድ አላህ አንድ ነው በል፣ አላሁ ሰመድ አላህ የሁሉም መጠጊያ ነው በል፣ ለም የሊድ አላህ Subhanahu Wa Ta'ala አልወለደም በል፣ ወለም ይውለድ አላህ Subhanahu Wa Ta'ala አልተወለደም በል፣ ወለም የኩን ለሁ ኩፉወን አሐድ የሚለውን ለአላህ ምንም አይነት አቻ ቢጤ የለውም የሚለውን የረሕማን መገለጫ ስለሆነች እንወዳታለን። ግማሹ በዚች አላህ ይውደድህ አላህ ወዶሃል ተባለ። የተወሰነው እሷን በመውደድህ ጀነት ገባህ ተባለ። እሷን የቀራ ሰው የቁርአንን አንድ ሶስተኛ ቀርቷል። አላህ ራሱን ከገለጸባቸው ጉዳዮች መካከል ይላል ሸይኹል ኢስላም ተይሚያ አቂደቱል ዋሲጥያ ላይ ፊማ ወሰፈ ወሰማ ቢሂ ነፍሰሁ ራሱን በገለጸበትና በሰየመበት ውስጥ ሱረቱል ኢኽላስ የመጀመሪያ ነው የምትገባው። አላህ ራሱን ገልጾበታል። ስለዚህ እችን ሱራ ከማስተንተን ጋር ካሁን በኋላ ቀንም ጠዋትና ማታ ይሄንን መቅራት ሶስት የቀራህ ማለት ቁርአንን እንዳከተምክ ነው ማለት ነው። አንዱ አንድ ሶስተኛ አይደል? ሶስት የቀራ ሰው ቁርአንን እንዳከተመ ነው። ይህ ማለት ግን እወቁ፣ ሱረቱል ኢኽላስን ሶስት ጊዜ መቅራትና ቁርአንን ማክተም እኩል ናቸው ማለት አይደለም። ወይም ሱረቱል ኢኽላስን ሶስት የቀራ ቁርአንን ከመቅራት ከማክተም ያብቃቃዋል ማለት አይደለም። ያ ማለት ሳይሆን ሱረቱል ኢኽላስን የቀራ ሰው ሶስቴ ቁርአንን ሙሉ እንደቀራ ሰው አጅር ያገኛል ማለት ነው። ያም እንዳለው ማለት ነው። ገብቷችኋል አይደል? ረመዳንን ጾሞ 6 ቀን ያስከተለ ምን ያህል እንደጾመ ነው? አመት እንደጾመ ነው ማለት ዙልሒጃን ከመጾም፣ አስር አስር አሹራን ከመጾም፣ ሰኞና ሐሙስ ከመጾም፣ አያመል ቢድን ከመጾም ያብቃቋል ማለት ነው አይደለም። ይሄ አጅር እንዳለ ሆኖ የነዛ ቀንም የብቻቸው አጅር አላቸው። ያ ማለት እንጂ ከነዚህ ሞልቷል በቃ አመት ጾመ የለን ከአመት በላይ የለም አይባልም። ስለዚህ ይሄን በዛ መልኩ ነው መረዳት ያለብን። አላሁ አዕለም ወሰለላሁ ዐላ ሙሐመድ ወዐላ አሊሂ ወሰለም።